ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን በጣም ሰፊና አረንጓዴ በሆነ ማሳ ላይ ከሁሉም ተለይታ ያላደገች ትንሽዬ ዘር ነበረች። በዙሪያዋ ያሉ ሌሎች ዘሮች ረዥምና ጠንካራ ከመሆናቸው የተነሳ ወደ ፀሐይ ለመድረስ ያለሙ ይመስላሉ። እሷ ግን ትንሽ ነበረችና ማደግ አልቻለችም። ታዲያ አንድ ቀን ምድር በሹክሹክታ አትጨነቂ፣ እያንዳንዱ ዘር የራሱ ጊዜ አለው። በራስሽ ብቻ እመኚ፣ ጊዜው ሲደርስ ታድጊያለሽ አለቻት መሬት። ቡቃያዋ በትዕግስት ጠበቀች። ከእሷ ጋር የነበሩ ዘሮች ጊዜያቸው ደርሶ ታጨዱ። እሷ ግን በጣም በቀስታና በትዕግስት መነቃቃት ጀመረች። ከአፈር በታች ትናንሽ ስሮችን አበቀለች። ፀሐይ ለመሞቅም በቃች። ማደግ ለሷ ቀላል አልነበረም። ለካ እንደ ሌሎች ሰብሎች አድጋ እንዳትወጣ ድንጋዮች አግደዋታል። አጠገቧ የነበሩ አትክልቶች በጣም በፍጥነት ሲያድጉ የበታችነት ስሜት ተሰምቷት ነበር። ነገር ግን ቀስ በቀስ ማደግ ጀመረች። በመጨረሻ ትንንሽ ቅጠሎችን ወደ ሰማይ ዘረጋች። እያደገች ስትሄድ በጣም ቆንጆ የሱፍ አበባ ሆነች። እሷን ላዩ ሁሉ ደስታን ትሰጥም ጀመረች። በትዕግስት በመጠበቅ እዚህ እንደደረሰችም ተገነዘበች። ለሜዳው ቡቃያ ሁሉ በአንድ ጀንበር ታላቅነት እንደማይመጣ አስተማረች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ እናንተም እንደ ሱፏ በአንድ ጊዜ ካላደግን ማለት የለባችሁም። ሁሉም በጊዜ ሂደት ማደጉ አይቀርም። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።